የዘንድሮ አራተኛው ዙር የአረንጓዴ አሻራ ማጠቃለያ መርሃ ግብር በድሬዳዋ ከተማ በመካሄድ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ እንደገለጹት የኢትዮጵያ አረንጓዴ አሻራ ተነሳሽነት በ4 ዓመት ዝናባማ ወቅቶች 20 ቢሊዮን ችግኞች መትከልን ግቡ አድርጎ የተነሳ ቢሆንም እስካሁን 25 ቢሊዮን ችግኞችን በ4 ተከታታይ ዓመታት በመትከል ከተያዘው እቅድ በላይ የላቀ አፈጻጸም ተመዝግቧል ብለዋል።
ብዙዎች ትፈርሳላችሁ፣ ትበተናላችሁ፣ አታድጉም ቢሉንም በህዳሴ በ Green Legacy እያሳየን ያለነው ልምምድ የጀመርነውን መጨረስ የምንችል፣ ያቀድነው መፈጸም የምንችል፣ የብልጽግናን መሰረት መጣል የምንችል መሆናችንን ነው። 20 ቢሊዮን እንተክላለን ብለን 25 ቢሊዮን ችግኝ ኢትዮጵያን ማልበስ መቻል እኛን በእጅጉ የሚያኮራ፣ ይህንን ድል ማየት የማይችሉ የማይፈልጉ ሀገራት ደግሞ በእጅጉ የሚያሳፍር፣ የኢትዮጵያን ጀግንነት የሚያሳይ ተግባር ስለሆነ መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ ማለት እፈልጋለሁ።
በኢትዮጵያ ችግኝ መትከል ላይ የተመሰረተው የአረንጓዴ ኢኮኖሚን የማበልጸግ ስራ ውጤት ማምጣቱንም ተናግረዋል።
በ Green Legacy የደን ሀብታችን እንዳይመናመን፣ እየጠፋ ያለውም እንዲያገግም በእጅጉ አግዞናል። ኢትዮጵያ በጣም ትልቅ ሀገር ናት። ወደ ምዕራቡ ስንሄድ ምን ያደርጋል Green Legacy ሊባል የሚያስችል የደን ስብስብ አለ ወይም ከፍተኛ ደንና ጫካ ይታያል። ወደ ሰሜንና ምስራቅ ስንመጣ ደግሞ በጣም ከፍተኛ ስራ እንደሚጠበቅብን ያሳያል። አሁንም ድሬዳዋ አካባቢ የሚያሳየው ጉዳዩ መቀጠል እንዳለበት እንጂ ሰርተን እንደጨረስን አይደለም።
አክለውም ኢትዮጵያውያን የሀገራቸውን የተፈጥሮ ሀብት አሟጠው የሚጠቀሙ ሳይሆን መቆየት የሚገባውን ጠብቀውና ተንከባክበው ለትውልድ የሚያቆዩ ናቸው ብለዋል ጠቅላይ ሚኒስትር አብይ።
እኛ ኢትዮጵያውያን የኢትዮጵያን የከርሰ ምድርና ገጸ ምድር ሀብት ጠራርገን የምንወስድ እና የምናጠፋ መሆን የለብንም። አሟጠን መጠቀም ሳይሆን የሚያስፈልገንን መጠቀምና መቆየት የሚገባውን ለትውልድ የምናቆይ መሆን አለብን። በሀገራችን ሰዎች ላሚቱ እንዳትነጥፍ ላሚቱን መንከባከብ ያስፈልጋል ይላሉ። መሬት ይነጥፋል። መሬት ከአቅም በላይ ሲጋጥ መስጠት የሚገባውን ተግባር ይቀንሳል። ያ እንዳይሆን መሬትን መንከባከብ በእጅጉ አስፈላጊ ነው። ያንን ስናደርግ ከዚህ ቀደም እንዳየነው በርካታ ለውጦች ማየት ያስችላል። በዝናብም በአዋፋትም በዱር አራዊትም ከፍተኛ ለውጥ እንዲመጣ ስለሚያደርግ ይህንን ተግባር ሁላችንም በተባበረ ክንድ ማስቀጠል ይኖርብናል።
በኢትዮጵያ በዓመቱ የተከሰተው የተፈጥሮ አደጋ እንዲሁም በሩሲያና ዩክሬን ጦርነት የተስተጓጎለውን የምግብ ዋስትና ቀውስ ተቋቁማ ማደግ መቻሏ ላለፉት 4 ዓመታት የተሰሩት የተፈጥሮ ጥበቃ ስራዎች ምርትና ምርታማነት እንዲያድግ አስተዋጽኦ እንዳላቸው ተገልጿል።
ከምርት ጋርም ተያይዞ በከፍተኛ ደረጃ ምርትና ምርታማነት እንዲጨምር አድርጓል። ከቅርብ ጊዜ ጀምሮ አንዳንድ ነገር ይሰማል። ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል። እንዲሁም ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል። ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አይመታትም። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው። ሀሮማያ ከ10 ዓመት በላይ ከደረቀ በኋላ Green Legacy ጀምረን በ2 ዓመታችን መልሶ እንዴት እንዳገገመ አይታችኋል። ዛሬ ሀሮማያ በጀልባ የሚኬድበት ሐይቅ ሆኗል። የዛሬ 4ና 5 ዓመት ሀሮማያ ደርቆ ነበር። ይሄ እዚህ ያያችሁት ምልክት ብዙ ቦታ አለ። ህዳሴ አሁን የያዘውን ውሃ የያዘው የዝናብ መጠናችን መጨመር በመቻሉም ጭምር ስለሆነ ይህ ስራ እኛ ጋር ብቻ ሳይሆን በመላው አፍሪካ በተለይም በምስራቅ አፍሪካ ባህል ሆኖ እንዲቀጥል መስራት እንደሚጠበቅብን በዚሁ አጋጣሚ ማሳሰብ እፈልጋለሁ።
በመርሃ ግብሩ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ ቀዳማዊት እመቤት ዝናሽ ታያቸው እንዲሁም ሌሎች ከፍተኛ ባለስልጣናት ተገኝተዋል።